የሰው አማራ፣ የሰው ኦሮሞ፣ የሰው ከትግራይ፣ የሰው ጉራጌ፣ የሰው ከደቡብ ቢለያይም ቋንቋው ደማችን አንድ ነው። ደማችን
አዝኛ ይሁን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ቀን ላይ በለቀኩ ቪዲዮ comment ኦችን ሳነብ አንድ comment አገኘሁኝ። ይህን comment ይዤ ወደ እናንተ መጣሁኝ፣ ወይም ለባለ comment ኡ እንዲደርስልኝ በማለት ነው ይህን ቪዲዮ የምሰራው። እንዲሁም ደግሞ አንድ ነገር ማወቅ ያለባችሁ ነገር እኛ ትንንሽ YouTuber ኦች፣ ትንንሽ የሚዲያ ሰዎች ለድምፅ ለመሆን ወደኋላ አንልም፣ እየሆን ነው፣ ግን ተሰሚነት የለንም። ተሰሚነት የለንም። የምንሰራው ነገር እኔ አሁን ለዚህ ለአርቲስት ማዲንጎ ድምፅ እየሆንኩኝ አይደለም፣ ሀዘኔን ነው የገለጥኩኝ። በጣም ነው ልቤን የሰበረው ልጆቹ ሲናገሩ በጣም ምን ብዬ ልንገራችሁ እናንተ በምን አይነት ቋንቋ በነግራችሁ ሊገባችሁ እንደሚገባችሁ አላውቅም። እና ሀዘኔን ነው የገለጽኩኝ። ሁሉም ሰው ሲያለቅስ እኔም በቃ የተሰማኝን ሀዘን ነው እንጂ የተናገርኩት ለምን ሞተ ፍትህ አላልኩኝም ብያለሁኝ አላልኩኝም። ደግሞ ለወለጋ ሰዎች ላላችሁ ደግሞ guys በጣም ብዙ ብዙ ቪዲዮ ቲክቶክ ላይም ወደፊት አሁን አሁን ትቻለሁ እኔ፣ ምክንያቱም አድርጌ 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 አንዲት ትንሽዬ ጭራሮ የሆነች ልጅ ተንጨርጭሬ ተንጨርጭሬ ምንም የማመጣው ለውጥ እንደሌለ ስላየሁኝ የመሰለኝን ብቻ ሀዘኔን ብቻ ገልጬ እወጣለሁኝ እንጂ የኔ page ተከታይ የለውም። እንኳን አይደለም እንጂ እኔ እንዴ ምንድን ነው የኔ ቪዲዮ አብይ አህመድ ዘንድ ይደርሳል አላችሁ? አይ ቢታይም አይተገበርም። ስለዚህ ፍትህ ወደ አላህ ነው። ፍትህ ለመጠየቅ ከፈለጋችሁ ወደ አላህ ጠይቁላቸው። በጣም ነው የሚያሳዝኑት ወለጋ ላሉ ሰዎች በግፍ ለሚጨፈጨፉ በተለይ ማለት ነው። የእነሱማ በጣም ነው የሚያሳዝነው። የእነሱማ በዘር ፈልገው ባልተፈጠሩት ዘር እንዲህ ዝም ብሎ በቃ ለምን እንደዚህ ሆናችሁ ተብሎ የሚገደሉት ለነሱ። ኧረ ምን ወለጋ ክልል ብቻ፣ ለሁሉም ፍትህ መሆን ካለብን ደግሞ ለሁሉም ሀገር ላይ ተጨቁኖ ላለ፣ ለሚራብ፣ ለሚሰቃይ ፍትህ መሆን አለብን። ወላኪን የሚሰማን የለም እኛን። አሁን በእኔ ትቀየማላችሁ። ይሄ ማሽቃበጥ አይደለም። እኔ አርቲስት ማዲንጎ በመሞቱ በጣም ነው የተሰማኝ። በጣም አገሩን ይወዳል፣ ኢትዮጵያን ይወዳል። እንደ እኔ ኢትዮጵያን የወደደ ሰው እኔ ሸይጣን የሚሆን ኢትዮጵያን ከወደዳት ወደዋለሁኝ። ኢትዮጵያ የተፈጠርንበት ሀገር እኮ ናት። መጠሪያችን፣ መኩሪያችን፣ ኩራታችን። ታዲያ ሀገራችን ለሀገራችን የዘፈነው ዘፈን እየሰማችሁ ለሀገራችን ምን ያክል ክብር እንዳለው እያወቃችሁ ማሽቃበጥ ትላላችሁ። ሀገር የሚወድ ሰው እኮ ሲሞት እንደ ሞት አይቆጠርም። ግን ማህበረሰቡ ሁሉም ማህበረሰብ በቃ እዝነቱን ይገልጽለታል። ሰው ይወደዋል። መልካም ሰው ስትሆኑ ማለት ነው። ይሄ ሀገሩን ይወዳል። ሀገር ማለት መጀመሪያ እኮ ሀገር ማለት ምን ማለት እንደሆነ ብዙ ሰው የማያውቅ ሰው አለ። እንግዲህ ለእናንተ ማስረዳት ከባድ ነው። ሀገር ማለት ሀባይቢ ሀገር ማለት ሀገር ብቻውን ሀገር አይሆንም። ሰው ነው፣ ህዝብ ነው።
ገባችሁ? እከሊት ሀገር ወዳድ ናት ስትባሉ ያቺ ሰው ሰውን በዚህ በቃ ሀገር ውስጥ ያለውን ሰው ትወዳለች ማለት ነው። ስለዚህ ዝም ብሎ ሀገር ወዳድ ስለሆነ ብቻ ሀገር ሲባል ዝም ብላችሁ የማይገባችሁ ሰዎች እያሽቃበጣችሁ አንድ አልቃሽና ቀባሪ ላለው ሰው የምታሽቃብጡ የምትሉት እሱ እኛን ይወደናል፣ ስለሚወደን እንወደዋለን። እንዲሁም ደግሞ በወለጋ ያሉትንም ወገኖቻችን እንወዳቸዋለን። ደሞቻችን ናቸው፣ ህዝቦቻችን ናቸው። ድምፅ እየሆናቸው ነው። ግን ከአላህ የመጣ ነው። ምንም ልናደርገው አንችልም። አላህ ተው ይበለው፣ አላህ ያቆምላቸው። የነሱ ደግሞ ከላይ የመጣ በላ ነው። እንግዲህ ምንም ማድረግ አይቻልም። እንግዲህ እኔ መንግስት አይደለሁ፣ እንግዲህ እንደዚህ እንደዚህ ማድረግ አልችልም። እንግዲህ እንደዚህ አይነት ስራ የሚሰሩትንም አላህ ልቦና ይስጣቸው፣ በቃችሁ ይበላቸው፣ ያደብዝዛቸው፣ ንጹሐንን አይግደሉ ነው የተባለው guys። እና የዚህ የአርቲስቱ ሞትም በጣም ልብ ይነካል። እንዴ ሙዚቃውን ተጫውታችሁ አላደጋችሁም እንዴ? ምን ነው? እና በተለይ ደግሞ ልጆቹ ወጥተው አያሳዝኗችሁ? እና እኔ ደግሞ በተፈጥሮ አዝናለሁኝ እና ለወለጋ የምትሉት ነገር ሲጀመር አይታችሁ ከሆነ ማለት ነው ወላሂ ለአዚም ፍትህ የተጠየቀበት ቪዲዮ ማለት ነው የኔ 1000 እንኳን አይገባም፣ 1000 አይገባም። 1000 በገባማ በታደለ በቀን አራት ቪዲዮ አራት ጊዜ ፍትህ በጠየቁኝ አይታይም። አልገባም ስላችሁ ደግሞ በእነሱ ልትነግጅ ነው ወይ በእነሱ ልትሉ ትችላላችሁ። አይደለም፣ ቪዲዮ ካልታየ ትርጉም የለውም። እኔ ዝም ብዬ እየለፈለፍኩኝ ብጭነው ይቀመጣል፣ ዩቲዩብ ላይ ይቀመጣል ይቀመጣል እንጂ አይወልድ በከብት አይደለም። ምን አያረግም፣ ምንም መፍትሄ ትርፍ የለውም። እኔ መዳም ያየችኝ አላየችኝ ተሸማቀቄ ቪዲዮዎችን የምሰራ ስሜቴን የምገልጽበት ነው ዩቲዩብ ቻናሌ እንጂ ምንም መፍትሄ የለውም guys ዬ። እና ደግሞ አብሽሩ፣ እኔ ታዛዥ ነኝ ለእናንተ። ፍትህ አልሆንሽም ካላችሁኝ በእርግጥ በዚህ ሰሞን አልሆንኩኝም፣ እሆናለሁኝ። አብሽሩ፣ በጣም እሆናለሁኝ፣ ችግር የለውም። ወላኪን በፊት ላይ በጣም እሰራለሁኝ፣ እጮሃለሁኝ፣ እጮሃለሁ። እንደ በእናታችሁ የኔ ግን የኔ ድምፅ ተመንግስት አካል ላይ ይደርሳል ብላችሁ ነው? ከደረሰ ማሽተየው አረግላችኋለሁ። ግን ማሽቃበጥ አይደለም፣ ማሽቃበጥ አትበሉ። የሰው ልጅ ሲሞት ልብ ይነካል። ይችን ዓለም ተሰናበታት በቃ መቼም ላይመለስ። ስለዚህ ያቺ ነፍስ ደግሞ ታሳዝናለች። እንኳን አይደለም እንጂ እንደዚህ መልካም ሰው ሙዚቃውን ስናዳምጥ ሀገር ወዳድ፣ እኔ ሀገር ወዳድ ሙዚቃውን ታውት ታውት ሙዚቃውን ሀገር ወዳድነቱ ብቻ በቃ እንድወደው አድርጎኛል። ሀገር የሚወድ ሰው በጣም እወዳለሁ እኔ። ለምን? እኔም ከሀገሪቱ ውስጥ ስላለው እኔንም ስለሚወደኝ ማለት ነው። አንድ ሰው ሀገር ወዳድ ነው ስንለው ህዝብ ይወዳል ማለት ነው። እንደሱ ሁሉም ሀገር ወዳዶች እንደ ብዙ ሀገር ወዳዶች ኢትዮጵያ ውስጥ ያሉት በሙሉ ሀገር ወዳድ ቢሆኑ ኖሮ እንደዚህ የዘር ጭፍጨፋ በወለጋም በሉት በዛም በሉት በዛም በሉት ሰው በረሃብም በሉት ባላለቀ ነበር። ስለዚህ የዘር የነዛ በዘር ነው። በዘር ደግሞ እንግዲህ ምን መርጠሽ የማታወጪው ነገር አለ። አሁን ምንድን ልበላችሁ፣ ጥቃቅን ፍሬዎች አሉ። ለምሳሌ ጤፍና ጎመን ዘር ወይም ጤፍና ዳጉሳ ልበላችሁ። እነዚህ ሁለቶቹ በጣም ጥቃቅን ናቸው። አንድ ላይ ከዛ አንድ ማዳበሪያ ከዚህ አንድ ማዳበሪያ አድርጋችሁ 100 ኪሎ ቀላቅላችሁ መርጣችሁ አውጡ ብትባሉ በጣም ከባድ ነው። ስለዚህ እንደዛ ነው የኛ የሆነባቸው። እየመረጡ እየጨፈጨፉን ጨርሰናል አሉ፣ የማያልቅ ነገር ነው። ስለዚህ አሁን ለነዛ ምኑን ፍትህ ብንላቸው የሚሰማን አካል አለ? የሚሰማን አካል የለም እንጂ እኛ ለመሆን ወደኋላ አንልም። እነሱንም እንወዳቸዋለን፣ የኛዎቹ ናቸው። ግን ከሰው ልጅ እኔ አሁን ወጥቼ ስሜት እየገለጥኩ ነው። ከሰው ልጅ ሳይሆን ፍትህን መጠየቅ ያለባችሁ ከአላህ ሱብሃነሁ ወተዓላ ነው። ሁላችሁም ወደ የምታምኑበት አምላክ ለምኑ። ለእነሱ ወጥተን እዚህ ጋር ጭርጭር ስላልን ፍትህ ስላልንላቸው ፍትህ የሚመጣ ነገር የለም። ገባችሁ? እንደዛ ፍትህ እንደዚህ ተሰብስበን አንዱንን ማድረግ የምንችለው ሰሚ ካለበት ሀገር ነው። አሁን ለምሳሌ እናንተ ፍትህ ስትሉ እዚህ አረብ ሀገር የሆነ ችግር ሲደርስብን ጩኸን የምናስፈታው ነገር አለ። ላ እዚህ ያለው ሌላ ገዢ ነው፣ ኢትዮጵያ ያለው ሌላ ገዢ ነው። ስለዚህ guys ዬ ድምፅ መሆን የሚያዋጣን ተሰሚነት ያለን በአረብ ሀገር በሌላ ባደጉ ሀገራት ነው። ኢትዮጵያ ውስጥ ድምፅ ብትሆኑ ምንም ተሰሚነት የለንም እላችኋለሁኝ። ለዛ ነው ሀባይቢ እናንተም የመሰላችሁን ተናግራችኋል። እኔም በቃሌ መሰረት አብሽሩልኝ ድምፅ እሆናለሁ። አሁንም እስካሁንም እየሆንኩ ነበረ። እንግዲህ ለተወዳጁ ለሀገር ወዳጁ አርቲስት ማዲንጎ እንግዲህ ነፍስ ይማር ብያለሁ ውዶቼ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ግን ከመናገራችን በፊት እናስተውላለሁኝ። እወዳችኋለሁ።
ደህና ሰንብቱልኝ። ሰላም ያገናኘን። በንግግር ያስቀየምኩት ሰው ካለ ከልብ ይቅርታ ጠይቃለሁኝ። ሰው ነኝና እሳሳታለሁ። እወዳችኋለሁኝ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።